አዩቲ።
ወይዬ።
ምንድን ነው ጉድ ጉዱ ዛሬ?
የሚቀመስ ነገር ለእንግዳችን እኮ ላምጣ ብዬ ነው።
አረ እንግዳችን እየመጣ ነው።
እየመጣ ነው፣ ደርሷል። በጣም ከባድ እንግዳ ነው የመጣብን ዛሬ ሚኪዬ።
አረ ምናውቀው ነው?
የእውነት። አዎ ታውቀዋለህ። ከሰሞኑ በጣም ብዙ ሚዲያዎች ላይ አይተዋል በእርግጠኝነት።
ማን ይሆን ልጅ?
በጣም ብዙ ኢትዮጵያዊ ሲያመሰግነው ነበር። ኮርተንብሃል እያሉት ነበረ። ከሱ ጋር ነው ዛሬ ቤት ለእንግዳችን ቅድሜ ልዘጋጅ እኮ ብዬ ነው። ያው ላንተ አይደለም።
አትሌት ነው እንዴ?
ቆይ ላምጣው፣ ደርሷል እኮ ስታየው ታውቀዋለህ።
ደርሷል? ፍንጭ ስጭኛ ወይ?
እንዴ ቆይ አሁን መጥቷል እኮ።
እንዴ ሳሚያችን ሳሚያችን
ሚኪዬ እንዴት ነህ?
እንኳን ደህና መጣ። ሰላም ነው?
እንዴት ነህ?
ታዲያስ እንዴት ነህ?
አማን ነው ወይ? ሰላም ነው?
አማን ነው?
ሁሉ አማን ነው?
እደ
አረፍ
እንዴት ነህ?
እውነት ነው እውነት ነው።
በል ሳሚዬ።
ከባድ እንግዳ ነው በእውነት የመጣብን።
እንዴ አዎ በጣም
ደግሞ በምስጋና ቀን መምጣቱ ነው እንጂ።
እኮ።
ምስጉኑ ሹፌር የሚል ዘፈን ታውቃለህ? የጥላዬ ጨዋቃ ታውቃለህ?
አውቀዋለሁ አውቀዋለሁ።
ጠመዝማዛው መንገድ ኮረብታ ሽቅብ ቁልቁለት
እውነት ነው።
ይሄው ሳሚዬ ላንተ።
አዩ ታውቂዋለሽ እንዴ?
አላውቀውም።
ምስጉኑ ሹፌር ነው የሚለው ሁሉ።
ኦ ዘፈኑ
አዎ
ትመጣለህ ብዬ ኩኪሱን ምናምን ቶሎ ቶሎ
አዎ ግድ ነው
ግድ ነው።
ተፍ ተፍ ብዬ።
ግድ ነው አለሁልሽ።
እንዴት ነህ? በጣም ደስ ብሎናል ስላገኘንህ።
በጣም እኔም ደስ ብሎኛል። አክባሪያችሁ ነኝ።
Thank you, thank you። እንዴ በጣም አልተቻልክም እኮ ሰሞኑን ከባድ ስራ ነው የሰራው።
በጣም አይደል?
ያው የ team work ነው።
አዎ የ team work ነው ግን በቃ እውነት team ኡን ትወክላለህ አንተ
አዎ አዎ
አዎ ግድ ነው።
አይደለ? በጣም በጣም እንደዚህ አይነት ለሆኑ ለወራት ሁላችን ዝም ብሎ ሲያነጋግር የከረመ ነገር አልነበረም አይደል?
አዎ አዎ
ኃላፊነቱ ስትሰጥ እንደዚህ አይነት ስሜት ነበረ ማለት የተሰማ ስሜት ምንድን ነው? እንደ ኃላፊነት ከዛ ደግሞ እስከ መዳረሻው ስትደርስ ስትቀበለውና ስታስረክበው ያለ ስሜት ምንድን ነበረ?
አዎ ይሄ ነገር I think ከአመት ምናምን በፊት ነው ጉዳዩ ወደ እኔ የመጣውና በአለቃዬ በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። ተስፋዬ ዱኪ ይባላልና እሱ ይሄን ጉዳይ ወደ እኔ ሲያመጣው በቃ ማለት እንዲህ ቀላል እንደማይሆን ገምቼ ነበረ። አንደኛ እንዲህ አይነት ነገር እዚች ሀገር ላይ ገብቶ አያውቅም። ስፋት ያለው፣ ከፍታ ያለው፣ ክብደት ያለው እንደዚህ
ስንት ነበር ከፍታው ተጭኖ?
መጀመሪያ 14 ሜትር ነበር።
አዎ። ከዛ ግን ዝቅ ያለ አይደለም?
አዎ 14 ሜትር ነበር። በዛ በፍጹም መግባት አይችልም እና ግዴታ ቁመቱ ማጠር ነበረበት።
ምኑን ከረከማችሁት?
ያው አንቴናው ምናምን ተነስቷል
አዎ አዎ።
Okay።
ከላይ ያለው አዎ እሱ ምናምን እንትናልና ወደ 9.5 10 ሜትር መጣ ማለት ነው።
እንደዚህ አይነት ከባድ ይሆናል ብለህ አስበህ ነበር? በዚህ ልክ አነጋጋሪ ይሆናል ብለህ አስበህ ነበር
እኔ እንደዚህ መነጋገሪያ ይሆናል ብዬ አልጠበቅኩኝም በእውነቱ ከሆነ።
አይደል?
አዎ
ከባድ ነው
እንደ ተከታታይ ፊልም እኮ ነው ያየነው።
በቃ ሌላ ጊዜ እንደሚገባ normal transportation ይሆናል እንጂ እንዲህ በዚህ ደረጃ እንደዚህ መነጋገሪያ ይሆናል ብዬ በፍጹም።
ይሆናል ብለህ አላሰብክም።
አላሰብኩም ነበረ። አዎ። ከዚህ በፊትም እኮ ሳሚ ልምዱ አለው እንደዚህ ከባድ የሆኑ እቃዎችን ማመላለስ ላይ ብዙ ሰርቷልና ህዳሴም ላይ የተለያዩ እቃዎችን አመላልሷል የተለያዩ ፕሮጀክቶች ላይ።
ኧረ
እና እንደው እንደዚህ ከባድ እቃዎችን ማመላለስ ምንድን ነው የተለየው ነገር ምንድን ነው? ከባዱ ነገርስ ምንድን ነው?
ይሄ ማለት አሁን እኛ የመጀመሪያ እንደዚህ ስራ ውስጥ የገባሁበት ይሄ የአዲስ አበባውን railway ን እኛ ነን ያመጣነው።
እንትኑን ባቡሩ ራሱን
ባቡር ሀዲዱን አዎ የእሱ የኮምቦልቻው ምናምን እኛ ነን እንትን ያለውና ያኔ ነው በቃ experience ኡን ያገኘሁት። ያኔ የነበሩ የቅርብ አለቃ የነበረ ሀብቶም ታደሰ ገብሩ ይባላል እና እዛ ላይ የነበሩ ሹፌሮች ምናምን ለእኔ ጥሩ አመለካከት ነበራቸው እና ያን ነው ጅማሬው ያ ነው። እና እንደ አይነት ስራ ይሄ ጀባ ስራ ያው ራሱን የቻለ እንትን ይጠይቃል። ትንሽ challenge አለው።
አለቆቹን አይረሳም
በፍጹም
ከነ አባታቸው ምናምን የሚሉት እዛ
ግድ ነው።
ግድ ነው። የ team work እንደሆነ እኮ ነው ገብቷል።
አዎ
Team work መሆኑ ትልቅ ነገር ነው። እና ግን አሁን አሁን አንተ የ team ኡ መሪ ነህ አይደለ? Team ኡን almost team ኡን የምትሾፍረው እኮ አንተ ነበር አይደለ? ስንት ክልል አቋረጣችሁ?
ሶስት ክልል አፋር፣ ኦሮሚያ፣ የፌዴራል አዲስ አበባ አለች እና አማራ ክልልን አቋርጠናል።
Okay፣ በጣም ነው የሚገርመው።
በጣም በጣም
ከጋላፊ ነው አይደል የተነሳችሁት?
አዎ እኛ ከጋላፊ ነው እንትን ያልነው።
ጅቡቲ ላይ አንድ ወር ቆይታ አድርጋለች። እኔ ከጋላፊ ነው የተቀበልናት።
መንገዶቹ ከባድ ናቸውና በመንገዳችሁ ላይ በጣም ብዙ የፈተኗችሁ መንገዶች ራሱ ነበሩና ጥሩ ነገሮች እንዳሉ ሁሉ ፈተናዎች በተለይ ወደ አዋሽ አካባቢ፣ ወደ ፊቼ አካባቢ ምን ነበር የተፈጠረው?
አዎ፣ ማለት ከስፋቱ ከክብደቱ አኳያ እያንዳንዱ ጉዞ ቀላል የሚባል ጉዞ አይደለም። ማለት ከጋላፊ ከጀመርንበት ጀምሮ ማለት ነው። አንዱ ፈተና የሚጀምረው ይሄ በእግር ጉዞ ነው። በጣም ከባድ ነው ከምነግርህ በላይ በቃ።
የእግር ጉዞ ማለት
ያው ወርደህ ታያለህ፣ እያንዳንዱ ከፍታ ታያለህ። በቃ እያየህ ነው የምትሄደው፣ ድንጋይ እያነሳ ነው የምትሄደው እና የእግር ጉዞ ከባድ ነበር ለኛ።
ከጎን
አብዛኛውን ኪሎ ሜትር በእግር ነው የተጓዝነው በቃ።
ኧረ እባክህ፣ እንዴ ከባድ ነው።
ሌሎቹስ መንገዶቹ ላይ?
አሁን የኛ ፈተና የጀመረው ሌሎቹ normal ናቸው። አሁን እነ ዶቢ፣ ሰለሜ ምናምን ሎጊያ ላይ ያሉት እነሱ ብዙም አልፈተኑንም።
አዎ፣ ሜዳ ነው አካባቢው እኮ እሱ።
አዎ። እና አዋሽ ላይ ለውጥ መንገድ አሰርተን ነው መጀመሪያው። አዋሽ ፍተሻው ጋር bridge አለ 6.8 ማለት ነው። እሱ ስለማያሳልፈን ያው የነበረው ብቸኛ አማራጭ ለውጥ መንገድ መፈለግ ነበረ። እና ያው መጀመሪያ ይሄ ስራው ከመጀመሩ በፊት የ survey ውን ስራ ነው የሰራነው። መንገድ ጥናት ማድረግ ነበረብን። ከባህር ዳር እስከ ጋላፊ ያለውን የድልድዮቹን ከፍታ ማለት የድልድዩ ድልድይ ይሸከማል አይሸከምም፣ አቅሙ ነው
ጥንካሬው፣
እና ካልተሸከመ ነው የምታደርጉት?
ምን ያህል beam አለው?
ካልተሸከመ
ያው ወደ ሌላ መፍትሄ ሌላ መንገድ ይቀየሳል።
ሌላ መንገድ ይቀይሳል።
እንግዲህ እናያለና።
ነው ሰርታችኋል መንገድ?
በድልድይ ደረጃ ሳይሆን አሁን ለምሳሌ አዋሽ ላይ ስለማያሳልፍ፣ አዋሽ ጋር ያለው ድልድይ ስለማያሳልፍ፣ አዋሽ አርባ ልገባ ስትል 7 ኪሎ ሜትር ላይ ድሆሎጅ መገንጠያ አለ። እና እሱ መንገድ እንትን ነው፣ ጠጠር መንገድ ነው። Normal አልተሰራም፣ መንገድ የለም። ያው እሱን መንገድ ፈትሸን አግኝተን አዋሽ ፓርኩ ጋር የሚያስወጣ መንገድ አግኝተናል።
እንዴት ነው ሲገኝ ማለት አይታወቅም እንዴ መንገዱ እንደነበር አይታወቅም መንገዱ?
እንደነበር አይታወቅም።
ለመንገድነት አይጠቀሙበትም ማለት ነው ወይስ?
አዎ።
ስለዚህ ጸዳ ጸዳ አድርጋችሁ ነው የምትሄዱት ነው ዝም ብላችሁ ነው የምትሄዱት?
እንደ አዲስ ተሰርቶ ነው በቃ ጠጠር መንገድ construction እንትኖች።
አረ ሰርታችሁ?
አዎ፣ 35 ኪሎ ሜትር ተሰርቶ ነው በዛ ነው ያለፍነው።
እኔ እኮ ዝም ብላችሁ እያፈረሳችሁ የመጣችሁ ብቻ ነበር የመሰለኝ።
ኧረ እንደዛ የለም፣ እንደዛ የለም።
ከተሞቹ ጋር የሆነ welcome to ይልና አፍርሳችሁታል። የት ከተማ?
እሱማ ግድ ነው። እሱ ግድ ነው።
አይ ሰርታችኋላ መንገድም።
አዎ።
መንገድም ብዙ እየሰሩ ነው የመጡት። ግን ከጋላፊ ማለት ነው ባህር ዳር ጣናነሽ ባትኖር ስንት ቀን ይፈጃል?
Maybe 5 ቀን ጉዞ ነው የሚሆነው። አሁን ከጋላፊ አዲስ አበባ 3 ቀን ነው normal መኪኖች እንትን የሚሉት። አሁን ኮንቲነር ጭነት ምናምን 3 ቀን ነው ጉዞ የሚያደርጉት። ያው ከአዲስ አበባ ደግሞ አዎ የ2 ቀን ጉዞ ነው የሚሆነው።
ከባድ እቃ ሲያዝ
ያው አጠቃላይ 5 ቀን ጉዞ ማለት ነው።
የ5 ቀን ጉዞ ነበረ። እናንተ ስንት ፈጀባችሁ?
ወደ 3 ወር ገደማ ማለት ነው።
3 ወር ፈጀባችሁ።
3 ወር።
አሁን ጣናነሽ በቃ አቆራርጣ ሄዳ ያው ባህር ዳር ነው የምትገባው አይደለ? ግን በየመንገዱ ያጋጠሟችሁ ሰዎች አሉ። አቀባበል እንደውም አዳማ ሁሉ አንተ ሀገር ሲገባ አንድ ልጅ ሁሉ ሀባብ ሁሉ ለጣናነሽ ሲል
ለጣናነሽ።
አዎ።
አለ
ለጣናነሽ ከኒፍ ጀራ ለጣናነሽ ለጣናነሽ ጣናነሽ ጣናነሽ እዛው ጣና ላይ መተን እንገናኝ።
እና በየከተማው ያለው የሰው አቀባበል ምንድን ነው? የነገረህ ነገር ምንድን ነው? ጣና ሄዶ ለሚገባ ጀልባ ከዛ ከአፋር ጀምሮ በዛ አይነት አቀባበል ሲያደርጉ ምን ተሰማ?
ይሄ ለኔ ሌላ ታሪክ ነው። ሌላ በቃ ማለት እኔ እንደ አይነት ነገር በህይወቴ ውስጥ ተከስቶ አያውቅም። እንደ አይነት ነገር ውስጥም ገብቼ አላውቅም። ገብቷል። ከስራ ውጪ አሁን እንደዚህ ሚዲያ ላይ ብዙ ትኩረት አግኝተህ ምናምን እንደ አይነት ነገር የለም እና ይሄ በቃ የተለየ ስሜት ነው የሚፈጥርብኝ እኔ በጣም ማለት ነው። እኔ አሁን እንደዚህ ከምነግርህ በላይ የሚገርም ነው። በየአካባቢው ያለው የሰው ስሜት፣ ሰው ለኛ ያለው አመለካከት፣ እኛን የሚቀበልበት መንገድ በጣም የሚገርም ነው። ባህር ዳር ስንደርስ ይገርምልሻል። በቃ ማለት እንደው ወንድነቱ ይዞኝ እንጂ አልቅስ አልቅስ አስነካው አስነካው ሁላ ብሎኛል። በቃ
አይደለ?
እና በጣም ስሜቱ ከባድ ነው። የእውነቴን ነው የምልህ። ማለት እኔ እንደ አይነት ነገር አላውቅማ። እኔ እንደዚህ አይነት ነገር አይቼ አላውቅም።
ከጅቡቲ ዶራሌ ወደብ መነሻዋን ያደረገችው ጣናነሽ ቁጥር 2 ጀልባ የመጨረሻ መዳረሻዋ ወደ ሆነው የጣና ሐይቅ መገኛ ባህር ዳር ከተማ ደርሳለች።
ሶስቱን ወር አልነበርክ አይደል አንተ?
አዎ።
አልተለየህም።
በጣም የሚገርመው።
እና አዳማ ስትገባ ልጆችህን ምናምን ጠየቅ?
በዛው ሄድክ እንዴ?
አዎ፣ ያው እዛው ቅርብ ስለሆነ በዛው በሰፈር ነው ያለፉት።
ወጥተው ነበር እነሱ?
አዎ በሚገባ እንዴ ግድ ነው እንጂ።
ኦ
መቼም ኮሩብህ መቼም።
እንዴ መጨረሻ እንጂ በቃ አሁን ጣና ነች እንዴ የመንግስት ናት ያንተ ናት ምን አይሉኛል።
እንዴ ተላመዳችሁ ከጀልባዋ ጋርም በጣም ተላመዳችሁ።
ሶስት
ክርክር ላይ ናቸው በቃ እነሱ።
ሰላም።
አይ ልጆችማ አባቢ ናት ነው የሚሉት መቼማ
ስንት ልጆች ስንት ልጆች
እና
አይደል?
አሉ?
እኔ አራት ልጆች አባት ነኝ።
አራት ልጆች።
አዎ
አሁን አንድ ከተጨመረች እኮ ጣናነሽ ልትባል ነው።
በቃ ግድ ነው ግድ ነው እንጂ አዎ
ግድ ነው። Famous ሆንክ አይደለ?
አዎ
በድንገት እና አሁን የሚያዩ
በጣም።
እንዴት ነው
ሰዎች ምናምን እኮ ከዚህ በኋላ በቃ እንደ ድሮ እኮ ሳሚንት መንቀሳቀስ አችልም፣ ድራፍትም እንደፈለክ መጠጣት
ዝና?
ኧረ እንደዚህ ብሎ ነገር የለም
ነው።
እንዴ።
ታዋቂ ሲኮን እንዴት ይኮናል የሚለው እንማከራለን መጨረሻ ላይ
አዎ እሱም ግድ ነው ግድ ነው።
ልምድ ሚኪዬ
ልምድ መቅሰም ይኖርብናል።
አይደለ? ግድ።
ታጋራዋለህ። እኔ የምልህ 500,000ዋ ጉዳይ
ሽልማት በአጋጣሚ ነው ፎቶውን እንትን ያልኩትና ትንሽ እነሱ የሆነች ጉዳይ ነበረችባቸው። እዚህ ባህር ዳር ስንገባ ቀድመው ወረዱ ሹፌሮች እና እኔ መኪናውን ማስጠጋት ነበረብኝ። ሳስጠጋ እንግዲህ ፎቶ አንስተውኛል ማለት ነው።
Okay።
እሺ።
ከዛ ያው በዛ እንትን ሹፌሩ እሱ ነው ምናምን ተባለ።
እና ተሸልመሃል አልተሸለምክም?
የሰው ሰውዬ ኧረ የለም።
እውነት
አዎ
ያው እኮ famous ስትሆን አንዱ ችግሬ ነው።
በጣም አስቸጋሪ ነው።
መጀመሪያ ቅድም እንደነገርከን ከአንድ ዓመት በፊት ነው ይሄንን ስራ እንደምትሰሩ ያወቃችሁትና ለዛም በጣም ዝግጅት ስታደርጉ ነበረ። ከዛ በኋላ ደግሞ ከ3 ወር በኋላ ከማጓጓዝ በኋላ ባህር ዳር ደረሰች እና እንደው መጀመሪያ የነበረው ስራው ሲመጣ የነበረ የኃላፊነት ስሜትና ከዛ ባህር ዳር ስትደርስ ደግሞ ምን አይነት ስሜት ነው የተሰማ? ተመስገን አልክ፣ እፎ ያልክ፣ ምንድን ነው ያልከው? ሁለቱ ስሜቶች ምን ይመስሉ ነበር?
ይኸውልሽ እኔ ስራውን ስጀምረው ይህን ስራ ተስዬ ነው የጀመርኩት። በቃ መድኃኒዓለም መድኃኒዓለም አባቴ አደራ እና ያው አላሳፈረኝም። እንደዚህ እንደምታየው በቃ በጣም የሁሉም ትብብር አሪፍ ነበር እና ባህር ዳር ስገባ ደግሞ ያለው ስሜት በጣም በጣም በጣም
ከባድነቱን አውቀኸው ነበረ። መሀል ላይ እንደው ምን ነው ምን ውስጥ ገባው
ህዝቡ ይኸውልህ እንትን ነበር።
ያልከው ነገር የለም?
በጣም የሁሉም አካላት ትብብር በቃ በጣም ብዙ ሰው አይዞህ ይላል። በቃ በርቱ ነው። በየቦታው በያገኛቸው ሰዎች በቃ ምንም ለመተባበር ወደኋላ አይሉም በቃ እና ይሄ ነገር በቃ በጣም
Okay። እንደው ሳሚ አሁን መንገድ ላይ በጣም የፈተናችሁ ቦታ አሁን በየከተማው ስትገቡ አለ እቺ ኬላ እያፈረሳችሁ የምታልፏት አለ፣ እሱ ችግር የለውም። ግን በጣም ፈተነን ያላችሁት ቦታ የትኛው ነው?
አባይ በረሃ
ምን ሆነባችሁ አባይ?
የመጀመሪያዎቹን 10 ኪሎ ሜትሮች እንደጀመር ነው በቃ ትንሽ አደገኛ አደገኛ ኩርባዎች አሉትና በጣም ፈታኝ ነበረ። አንድ ቦታ ላይ የመጨረሻ አንድ 5 ቁጥር የሚሏት ቦታ አለች። እሷ ቦታ በቃ ቆምን ማለፍ አልቻልንም። በቃ normally እንዲህ አያዞርም።
Okay።
መንገዱን ያለውን ነገር አስጠርገን ምናምን ሞከር ነው፣ በፍጹም ሊያልፍልን አልቻለም። እና የነበረው አማራጭ በኋላ ማርሽ መውረድ ነበረ በቃ እስከ አባይ ድልድዩ ድረስ ወደዛ ማለት ነው።
ወዴት ነው የምትወርዱት?
ወደ መጀመሪያ አዘጋጀን በቃ ማለት መዞሪያ ቦታ አሁን እኛ ወደ ኋላ ስንጀምር በኋላ ማርሽ ወደ ኋላ ጉዞ ስንጀምር ያን ሁላ ኪሎ ሜትር በኋላ ማርሽ ልንጨርስ አንችልም።
ስንት ኪሎ ሜትር ማለት ነው?
ስለዚህ የነበረው ነገር ቦታ ማዘጋጀት ነበረብን፣ ድጋሚ የምንዞርበት ማለት ነው። አሁን ፊታችንን ወደ ደጀን የምናዞርበት ቦታ ያስፈልጋል። ስለዚህ ያንን ቦታ ከዛ ከነበረው የኮንስትራክሽን ባለሙያ ጋር አስተካከልን ያንን ቦታ።
ስንት ኪሎ ሜትር ወደ ኋላ ሄዳችሁ ነው?
I think 8 ኪሎ ሜትር።
8 ኪሎ ሜትር ጣናነሽን ጭናችሁ
አዎ
በጣም የሚገርመው በጣም ከባድ ነው።
ከባድ ነው በጣም አይደል?
ከባድ ነው። ያንንም ስንዞር እጅግ በጣም ተቸግረን ነበረ። ብቻ ያው ህዝቡ ትብብር እዛ ጋር የሚገርም ነገር ጉድጓድ መሙላት ነበረብን እና ያንን part በቃ ሁሉም ሰው ከሌ ወታደርና አትለው መከላከያ አትለው እዛ ጋ የነበረው ሁሉም ሰው በቃ ተባብሮ ነበር ያንን ጉድጓድ ስንሞላ የነበረው እና ያንን part አልፈን ያ በጣም ትልቅ እንትን ነበር በቃ እጅግ በጣም ማለት ነው።
Okay። ከባድ በጣም በጣም።
በቃ ቁልቁለቱ ማለት ያ 20 ኪሎ ሜትር ቁልቁለት ከጎሃጽዮን እስከ አባይ ድልድይ ያለው ድረስ ያለው መንገድ እጅግ በጣም ፈታኝ ነበር።
ከዛ ተሻግራችሁ ደግሞ እንትንም ወደዛም ደግሞ እኮ አለው አይደለም?
አዎ፣ ዳገቱን በ2 ቀን ነው የጨረስነው። ዳገቱ እንደውም እንደዚህ ያልከበደ ነው።
ቁልቁለቱን
አንድ ሁለት ሶስት ቦታዎች ነው እንጂ እንደዚህ ያልከበደ ነው። ግን በቃ team ኡ አሪፍ ነው። እዛ ጋ የነበረው team ሁሉም እንትን ተከባብሮ ነው የሚሰራው። ታዛዥ ናቸው። ሁሉም ነገር ጥሩ ስለነበር በአሪፍ ሁኔታ ጨርሰነዋል።
Team ን አስተባብሮ መምራት በጣም ትልቅ ክህሎት የሚጠይቅ ነገር ነው።
አዎ
በጣም ብዙ ሰው ነው። ግን በነበራችሁ በ3 ወር ቆይታቸው ሚኪ እንደው የት የት ምን ምን ስራውን ሰርቶ ይሆን፣ ሾፍሮ ይሆን፣ ሜካኒክ ሆኖ ይሆን፣ ምን ምን ስራዎችን ሰርቶ ይሆን የሚል ጥያቄ ተፈጠረብኝና በ3 ወር ቆይታ ምን ምን ስራ ሰርተሃል?
አሁን ይኸውልሽ ከዚህ ከመንገድ ጥናት ጀምሮ ይሄ መካኒክ አሁን technical problem ሲኖር እሱን solve እናደርጋለን። ያው ሙያም ስለሆነ እና አብረውኝ ያሉ ልጆች አሉ፣ መካኒኮች አሉ፣ ጥሩ ጥሩ መካኒኮች አሉ። ሹፌሮቹም አሪፍ ናቸው። የአጃቢ ሹፌሮች አሉ፣ ፒካፕ የሚነዱ እነሱም አሪፍ ናቸው። እና መካኒክነቱን ትሰሪያለሽ፣ ያው መቀጠል ነው ጉዞ።
Okay።
በአንድ መኪና ብቻ እኮ አይመስለኝም። በስንት መኪና ነው ታጅባ ግን ጣናነሽ የደረሰችው?
ተጨማሪ ከሱ ውጪ ተጨማሪ ሁለት መኪኖች አሉ፣
መኪናውን በየተራ ነው ወይስ?
አጋዥ ማለት ነው። አይ በቃ አሁን ከበድ ያለ ቦታ ትንሽ የዳገት ሲኖር ጭነቱ ስለሚከብድ አጋዥ መኪና እናደርግለታለን።
ስለዚህ ሁለት መኪና ሶስት መኪና አንዳንዴ ይጎተታል።
ሶስት መኪና ይሆናል ማለት ነው። ሶስት መኪና ይጎትታል ማለት ነው።
ኦ okay። ከባድ ነው።
በጣም ነው የሚገርመው።
እና አሁን ለምሳሌ አሁን ባህር ዳር ስትሄዱ ለምሳሌ ሌላው ሰው በቃ አንድ የምታልፍ መርከብ ናት፣ ጀልባ ናት፣ ጣናነሽ ግን አቀባበሉ በጣም ሁላችንንም እንዲህ ያገናኝ አይነት ነገር ነው አይደለም?
በጣም
የሆነ ክልል የሆነ ቦታ ገብተህ ሰዎች እንደዛ ሲቀበሉ ለማይሳፈሩባት ጀልባ በዛ ልክ በደስተኝነት ሲቀበሉ የሚሰማ ስሜት አለ አይደል? ምንድን ነው እሱ ስሜት?
በጣም አዎ፣ ይሄ ማለት እንትን ይላል። ገብቼ ምን አየው መሰለህ፣ ይሄ ህዝቡ ያስፈልገዋል። በቃ ማለት እኔ ተረዳ አየው፣ ወደ ጣና ገብቼ ምናምን አየው።
ለትራንስፖርት በጣም ይጠቅማቸዋል።
በጣም በጣም በሚገባ እንጂ ገብቶሃል። እኔ የተረዳሁት ነገር ያንን ነው። በቃ ህዝቡም ከዛ ጀምሮ ያለው ነገር ያለው ስሜት ከዚህ የመነጨ ይመስለኛል።
እኔ አሁን መንገድ ላይ ስሄድ በቃ አካባቢ ያለሁኝ በየአካባቢው አዳዲስ ነገሮች ያለሁኝ እና በቃ እኔ እንትን ነው ያለው ሰማይ ላይ ነው ያለው እዛ ያለው። አንተ እንደዚህ አይነት ትልልቅ ነገሮችን ይዘህ ስትሄድ እያደነክ ምናምን ነው የምትሄደው።
እንደ አሁን ለምሳሌ የሆነ ወቅት ላይ ከፍታ ያለው ጭነት ምናምን ነገር እንትን ካልክ ያው የተወሰነ መንገድ እያንጋጠጥክ ነው የምትሄደው። ኤሌክትሪክ ኤሌክትሪክ እያየ ምናምን ነው የምትሄደው።
እንዲህ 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 ያልክ
አዎ፣ እና ያ ነገር አይለቅም በቃ።
ከባድ ከባድ ነገሮችን ስለምትጭን አንተ ደግሞ እኔ የምልህ ግን ሳሚ ከጋላፊ ባህር ዳር ድረስ በተለያዩ መንገዶች የተለያዩ ክልሎችን እያቋረጣችሁ ነው እና የሄድከው ከዚህ በፊት ይሄን ሁሉ የኢትዮጵያን አካባቢ አይተው ታውቃለህ በስራ ወይስ በጣናነሽ ነው ለመጀመሪያ በደንብ ያየኸው?
አይ ይሄ በቃ አብዛኛው አይቼዋለሁ። በአብዛኛውን ስራ አሁን ይህን ስራ ከመጨረሳችን በፊት የኢቴያ ያለውን የንፋስ ኃይል ማመንጫ በሲመንስ የሚገነባውን እኛ ነው የጨረስነው።
Okay
ወደ 2 ዓመት ምናምን ፈጅቷል። እና እሱ እንደውም ትንሽ እሱ ደግሞ ርዝመት አለው። ክንፉ ራሱ ለብቻው 65 ሜትር ነው የሚረዝመው እና እሱም ከባድ ነበረ
አለው። ከሩቅ እንደሚታዩት አይደሉም አይደል? ተርባይኖቹ እኮ በጣም ትልቅ።
በጣም። ይሄኛው በጣም ትልቅ ነው። 65 ሜትር አንዱ ክንፍ 65 ሜትር ይረዝማል።
Okay። እዚህ እሱን ይዘህ ነበር ዞር ዞር ስትል የነበረው።
አዎ
ስለዚህ ብዙውን አይተኸዋል አካባቢ።
አዎ፣ በሚገባ።
የጣናነሽ ጉዳይ የሀገር ጉዳይ ነው። እንዳየኸውም በየከተማው ሰዎቹ እየወጡ የሚያመሰግኗችሁም የሚያደንቋችሁም እንደ ሀብሀብም አዳማ ላይ እንደሰጣችሁ ሰው እንደ ምስጋና የሚሰጧቸውም የሀገር ጉዳይ ስለሆነ የሁሉም ሰው ጉዳይ ነበርና እንደዚህ አይነት በሀገር ደረጃ ሁሉም ሰው በሚባል ደረጃ ትኩረቱ ሀሳቡ እናንተ ላይ የሆነው ትልቅ ፕሮጀክት እንደዚህ ማሳካት እንደ ግል አንተ እንደ ስራ በስራ ህይወት እስካሁን ብዙ ሰርተሃልና ምን የተለየ ስሜት ፈጠረብህ?
የሚገርም ነው ማለት ሌላ ነገር ቢመጣም እንደ አይነት ስሜት ይሰማኛል ብዬ አላስብም። ይሄ ለኔ ይሄ ማለት ለወደፊት ለልጆችም ለልጅ ልጆች የምታወራው ነገር ነው። ይሄ ይለያል።
ሀገርህን እንዴት ነው የምትወዳት?
ይሄ እንጃ ይሄ የሚገርም ነው ማለት እኔ እንዲህ ነው አልልህም።
ገብተዋል። አሁን እንደዚህ ነው ምናምን ነገር አልልም፣ ግን በቃ እኔ ለሀገሬ በምሰራው ሀገሬ ላይ በሚገባው ነገር እጅግ በጣም ሲበዛ ደስተኛ ነኝ። Specially እንዴ እኔ አልደራደርም። በቃ ገብተዋል። በቃ እቺ ሀገር እናት ናት፣ እናቴ ናት። በቃ ለእኔ ቤተሰቤ ናት። ምንም ነገር ይገባታል።
እንደናንተ እኮ ደግሞ በጣም ያንን ፍቅር እና እያንዳንዱን ህዝብ ስታውቂ አይደለ የፍቅሩንም ልክ እያወቅሽ የምትሄጂው እና ከእናንተ በላይ ምስክር የለም አይደለ? ሰው አንተን ጨምሮ ሰውም ስለ ሀገሩ ያለውን ስሜት ያየህበት ነው አይደለም ይሄ ጉዞ?
በጣም እና እናወራለን ማለት ከልጆች ጋር። እንደውም የሚገርምህ አብሮኝ ያለው አንደኛው ሙያተኛ ጓደኛዬ ማለት ያው ቻይናው ማለት ነው፣ እንደዚህ አልጠበቀም እና አረ ይሄ ነገር እንዴት ነው በቃ አልቅስ ማልቀስ ፈልጌያለሁ ይለኛል።
ኧረ ቻይና okay።
ገብቷል። ይሄን ያህል ደረጃ ማለት ነው። ገብቷል። እሱ እንደ አይነት respect በቃ ከዚህ አሁን ከዚህ እንትን ይሄን ያህል ክብር በፍጹም ማንም የጠበቀ የለም። ማለት ይሄን ያህል እኛ ምንም አላደረግንም። በቃ እኛ ስራ ነው የምንሰራው። ይሄን ነገር ማድረስ ግዴታችን ነው። ገብቷል። ነገር ይሄ ሀገር ጉዳይ ነው። በቃ በምንም ሂሳብ ምንም ሳይሆን ይሄ ቦታው ወደ ቦታው ማድረስ ነው የኛ ስራ። ይሄን ያህል እንደዚህ የሚገባን ሆኖ አይደለም። ገብቷል። ግን በቃ ህዝቡ ያሳየው ፍቅር፣ ህዝቡ ያሳየው ተነሳሽነት በየትኛውም ክልል በየትኛውም ቦታ የትኛውም ሀገር ላይ ያሉ የከተማ መስተዳደሮች፣ መከላከያው፣ ፌዴራል ፖሊሱ፣ ወጣቱ፣ አሮጊቶቹ፣ አዛውንት በቃ ሁሉም ማለት ነው በቃ ተሳትፏል እዚህ ላይ። እና ያ ነው ለኛ ሞራል የሆነን ለሁሉም እዛ ጋር ላለው team ኡ፣ ለመካኒኮች፣ ለሹፌሮች፣ እዛ ጋር ለምታየው እንዳለ ለሁሉ ሞራል የሆነው ያ ነው። አሁን ስራው አድካሚ ሳይሆን ምናምን ቀርቶ አይደለም፣ ግን በቃ ሞራል ነው። ይሄን ነገር ስታይ በጣም በምንም እንደዚህ ልትል ሂሳብ ምንም ልታወጣለት አትችልም።
እድለኝነት ተሰማህ?
ምን ጥያቄ አለው? ጀመር እድለኛ ስለሆንኩኝ ነው እንደ አይነት እንትን ያገኘሁት። ገብቶሃል? እድለኛ ስለሆንኩኝ ነው አብዛኛው ብዙ ፕሮጀክቶች ላይ እንደዚህ እድል ያገኘሁት የተሳተፍኩት። እና ከቃል በላይ ነው በጣም።
ከቃል በላይ ነው። እና አሁን ጣናነሽ እንግዲህ ወደ ሀይቋ ልገባ ነው። ጋቢና ቁጭ ብለህ መቼ ነው ዞር ዞር የምትልባት ደግሞ?
እስኪ እንጨርስና እናያለን እናያለን።
እሷ ደግሞ ተሸክማ
እሱ
አይደል?
ኧረ አሁን አለቀ ማለት ነው የእናንተ ስራ?
አዎ ገና አላለቀም፣ ገና ነው። ወደ እንትኑም የምናስገባት እኛ ነን፣ ወደ ሀይቁ ገና ነው፣ ገና አላለቀም።
እሺ።
ሳሚ በጣም እናመሰግናለን። እንደ አጋጣሚ ሆኖ ይኸውልህ የዛሬ ፕሮግራማችን ሀሳብ ምስጋና ያስፈልጋል ነበረ እና ባለሙያውን ቲሙን እንዳለ በጣም በጣም ነው የምናመሰግነው። አንዳንድ ነገር አለ እንዲህ የሆነ ገዘፍ ያለ ነገር ይመጣና ሁላችንን ደግሞ የሚያስተሳስረን የሚሰፋን ነገር አለና እንዳልኩ እዛ ውስጥ መሳተፍ በጣም እድለኝነት ነው።
በጣም
እኛም ይሄንን ደግሞ በተሳካ ሁኔታ ስላደረስክ በጣም ከፍተኛ ምስጋና እናቀርብልሃለን። በኤቢሲም በእሁድ ቤትም በእሁድ ቤተሰቦቻችንም ስም ሆነን በጣም እናመሰግናለን ሳሚ።
ያው ይሄ ነገር ያው ለ team ኡ የሚሆን ይሄ team work ነው። እዛ ጋር የተሳተፉት ሁሉም በቃ የራሳቸውን ድርሻ ተወጥተዋል። ይሄ በጋራ እንደዚህ በግል ምናምን የምታደርገው ነገር አይደለም። ሁሉም ቀላል ስራ አይደለም የሚያደርጉት። ከሹፌሮች ጀምረ ሹፌሮች በጣም ጎበዝ ነበሩ። መካኒኮቹ በጣም ታዛዥ ነበሩ። ገብተዋል ማለት ይሰሙኛል። በቃ እንደዚህ ነው እንደዚህ ነው ካለ እንደ ሀሳብ ነው እንደዚህ። አሁን ይሄ እልቅና ምናምን ሳይሆን በቃ ሀሳብ ነው የምንለዋወጠው። እንዲህ ነው እንዲህ ነው ምናምን የምንባባለው። ከውጭ ዜጎቹ ጋር ከነቻይኖቹ ጋር ያለው ነገር በጣም አሪፍ ነበረ።
Okay
ሁሉ ነገር በቅንጅት በንግግር ነው እንትን ያልነው። አሪፍ ነበረ።
በጣም እናመሰግናለን።
በጣም መመስገን አለባቸው ሁሉም።
አዎ ሁሉንም team ኡንም አንተንም እናመሰግናለን።
እናመሰግናለን። እኛ
በጣም
አዎ በሚገባ
ስለመጣ በጣም ደስ ብሎናል።
ደስ ብሎናል።
ተቀበላችሁ።
Thank you በጣም
በጣም ነው አመሰግነው።
Thank you ሳሚ።
እሺ
እናመሰግናለን ሳሚ። Thank you በጣም አዎ።
እንሸኘው አይደለም? አዎ።